ማንነትን ማወቅ፣ በክርስቶስ ማን አንተ? እሺ፣ እግዚአብሔር ይወድሃል፣ ኢየሱስ ሞቶልሃል፣ በደሙ አንጽቶሃል፣ ከመቃብር ከተነሳ በኋላ ኢየሱስ ክርስቶስን አምነህ ድነሃል። እሺ፣ አንተ ማን ነህ? ከዛ በኋላ who are you in Christ? ያ በጣም ወሳኝ ነገር ነው። አያችሁ፣ ማንነቱን የማያቅ ክርስቲያን spiritually for bad ቀውስ ነው፣ አብዷል፣ ወይም ደግሞ insane ነው። አያችሁ፣ ለምን እንደሆነ ታውቃላችሁ? ማንነትን አለማወቅ ከ level አውርዶ ነው የሚያኖር። እግዜር ካለ በታች ነው የሚያኖር። ጥሶ መውጣት የመጀመሪያ የአዲስ ኪዳን አማኝ breakthrough የሚያገኘው in Christ የተደረገለትን በመረዳትና ክርስቶስ እንደዚህ ነህ የሚለውን ነገር ያንን ነገር አምኖ መቀበል፣ መጀመሪያ ማወቅ፣ ያወቀውን ማንነቱን አምኖ መቀበል፣ አምኖ የተቀበለው ማንነቱን ደግሞ live out ማድረግ፣ መኖር፣ demonstrate ማድረግ፣ ያ ከማንነት ቀውስ ወይም ከ identity crisis ያወጣል። ትልቁ የጴንጤ ችግር ምንድን ነው? Identity crisis እኮ ነው። እኔ በጣም እኮ ነው የሚገርመኝ። መንፈስ ቅዱስ ያው ነው፣ ኢየሱስ ያው ነው፣ እግዚአብሔር ያው ነው። በጣም ይገርማል። ይሄ የተሰጠን ቃል፣ ይሄ ቃል ያው ነው። እነ ጴጥሮስ ጋር እንደነበረ ሳይሸራረፍ እኛ ጋር ደርሷል። ለምንድን ነው እኛ ዘመን ላይ ደርሶ የደከመው ታዲያ? ምንድን ነው what's going on? ለምን በእነ ጳውሎስ ዘመን የሚንም እነ ጢሞቴዎስም ይሄን የሰበኩት፣ ሁሉም ይሄን የሰበኩት እኛ ጋር ሲደርስ ለምንድን ነው እንደዛ እንደ ቀድሞ ኃይል የማይገለጥበት ብትሉኝ፣ እኛ ራሳችንን የምናየው እንደ community፣ እንደ ሰፈር፣ እንደ ቤተሰብ እንዳሉን፣ አገሩ እንዳለን፣ እንደ system ኡ ራሳችንን ስለምናይ ነው። ራሳችንን የሚያሳየን መስታወት ይሄ ይባላል። የእግዚአብሔር ቃል እንደሚል ስትኖር then you begin to deliver yourself from identity crisis። ለምንድን ነው አሁን ለምሳሌ አንድ አማኝ በክርስቶስ ዳግም የተወለደ ሰው ለምንድን ነው ዓለም የሚያምረው? ዓለም የሚያምረው ለምን መሰላችሁ? ለምን መሰላችሁ? ያኛው የሚጣፍጠው ዓለም የሚናፍቀው ለምን መሰላችሁ? እንዲያጮልቆ የሚያየው ለምን መሰላችሁ? Because of identity crisis ነው። በክርስቶስ የሆንከው ነገር የገባ ቀን፣ የተወደድክበት መወደድ የገባ ቀን ምንም ነገር እዛ ሰፈር አይናፍቅም። ምንም አይናፍቅ። እዛ ሰፈር ሄደ can you imagine? በክርስቶስ የሆንከው ነገር አለ የሆንከው ነገር፣ እስኪ የሆንኩት ነገር በሉ። አሁን እኛ አሁን ተወልደናል፣ ሰዎች ነን አይደለ? በቃ ይሄንን መካድ እንደማይቻል በክርስቶስ የሆንከው ነገር እንደዛ ነው። ለምሳሌ አሁን ለምሳሌ ይሄ አንድ ነገር ልንገራችሁ። አንድ ለምሳሌ አሁን ዓለማዊነት እንዲያስጠላ የሚያደርግ አንድ ነገር፣ እዛ ሰፈር እንዳይናፍቀን የሚያደርግ አንድ ነገር ልንገራችሁ። የእግዚአብሔር ቃል ሲናገር ሰውነታችሁ ከእግዚአብሔር የተቀበላችሁት ስጦታ ነው ይላል። ይሄ ስጋ ከዛስ የእግዚአብሔር መንፈስ ቅዱስ ማደሪያ ነው ይላል። ይህንን የእግዚአብሔር መንፈስ ቅዱስ ማደሪያ ወስደ እንዴት ነው እዛ የማይመጥነውን ስፍራ የምትወስደው? ከእግዚአብሔር የተቀበላችሁት ይላል። ይሄ አይገርምም? እስኪ የኔ አይደለም በሉ። እስኪ ስጋዬ የኔ አይደለም በሉ። In Christ የሆነ፣ በክርስቶስ የሆነ አንድ አማኝ ስጋው የራሱ አይደለም። የለም። ውል የገባኸው የዛች ቀን ጌታ ሆይ እኔ ራሴን እክዳለሁ አላልክም እንዴ? ጌታን ስትቀበሉ ብላችኋል አይደል? ራሴን ክጄ ዓለምን፣ ሰይጣንን፣ ሲኦልን ክጄ፣ ኃጢአትን ክጄ፣ ራሴንም ክጄ አንተን ደቀ ብለን አይደል ውል የገባ ነው። የዛች ቀን ያቺ ቀን ትዝ አትላችሁ? ያቺ ቀን የተነካንባት ቀን፣ ፍቅሩ ያገኘን ቀን፣ የዛን ቀን የካድነውን የኔ አይደለም እኮ ብላል ስጋው። እንደዛ ነው ውሉ። ውላችን ከእግዚአብሔር ጋር ስጋዬ የኔ አይደለም፣ የሚፈልገውን ነገር አልሰጠውም፣ እግዚአብሔር ስጠው ያለኝም ብቻ ነው የምሰጠው። ጮክ በሉና አሜን በሉ። ድገሙና አሜን። አየ ስለዚህ አሁን ሲገባ ምን ሲገባ identity አንተ you house God, oh my God፣ ይሄ የእግዚአብሔር ቤት ነው፣ ቤተ መቅደስ ነው። ስለዚህ ይህንን ቤተ መቅደስ ዝም ብለህ የማይረባ ስፍራ አትወስደውም፣ ዓለም ጋር አትወስደውም። አሁን ለምሳሌ በጣም ይገርማል። ከማያምኑ ጋር ታውቁታላችሁ። ይሄን ጋር በማይመች አካሄድ ምን አትደረጉ አትጠመዱ ይላል። ከማያምኑ ጋር በማይመች አካሄድ አትጠመዱ። Do not be unequally yoked with unbeliever ይላል። ከዛ ቀጥሎ ምን እንደሚል ታውቃላችሁ? የሚያምኑ ከማያምን ምን ህብረት አለው? ህብረት ማለት በአዲስ ኪዳን ኮይኖኒያ ማለት ነው። ህብረት ማለት አንድነት ማለት ነው። ምን ህብረት አለው ማለት ይኸውላችሁ፣ ልክ ከእግዚአብሔር ጋር ያለን ህብረት እንዴት ነው? እኔና እናንተ ከእግዚአብሔር ጋር አንድ ነን። We are one with him። አሜን። ኮይኖኒያ ማለት bound ማለት ነው። አንድ ማለት ነው። ምን ህብረት አለው ማለት ምን አንድነት አለው ብሎ የሚያምን ከማያምን ጋር ይላል። በደንብ ስሙ። ቀጥሎ ምን እንደሚል ታውቃላችሁ? ምን ይላል ቀጥሎ? ብርሃን ከጨለማ ጋር ቆሙ። እዚህ ጋር ብርሃን ብሎ የጠራው ማንን ነው? የሚያምኑ። እስኪ እኔ ብርሃን ነኝ በሉ። አይሰማም። ብርሃን አማኞችን ይላል። ከጨለማ ጋር፣ ጨለማ ብሎ የጠራው ማንን ነው? የማያምኑትን። አይገርምም? እዚህ ጋር ስሙ፣ እዚህ ጋር ስሚ አለው እኮ። ተባረክ። ብርሃንና ጨለማ፣ ጨለማ ብሎ የጠራው ማን እንደው ታውቃላችሁ? የማያምኑ ነው። አየህ፣ identity ህ ግን እኔም እንደ ጓደኞቼ ነኝ ብለህ ስትል identity ህን ነው water down የምታደርገው። ገባችሁ አይደል? ታቀጥነዋለህ ማንነትህን። ከዛ በኋላ ከጨለማ ጋር ትመሳሰላለህ። ጓደኛ ጓደኛን ብረት ብረትን ይስላል፣ ትሳላለህ። ከዛ የማያምኑ ሰዎች ቋንቋ፣ የማያምኑ ሰዎች አስተሳሰብ፣ የማያምኑ ሰዎች ወይም የጨለማ character መገለጥ ይጀምራል በሰውየው። አሜን ናችሁ? ቀጥሎ ደግሞ ምን ይላል መሰላችሁ? ብርሃን ከጨለማ ጋር ብሎ ምን እንደሚል ታውቃላችሁ? ቀጥሎ ሰይጣን ከእግዚአብሔር ጋር ምን ህብረት አለው? ወይም ደግሞ what union have Belial with Christ ይላል። እኛን የ Christ ብሎ ጠራን፣ እነሱንስ የ demon ብሎ ጠራቸው። አየህ identity ያለማወቅ። እሱ ይኮራል ምናምን ይለዋል። ይበሉ፣ ላትኮራ ነው የኢየሱስ ሆነ ግጥም አድርገህ ኩራ። እስኪ በደንብ አድርጌ በኢየሱስ እኮራለሁ በሉ። ኧረ በለው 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 በደንብ በሉ። የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ስለዚህ በ Christ ላልመካ ነው እንዴ? ላልኮራ ነው እንዴ? አዎ፣ አልጠላቸውም እኮ፣ እወዳቸዋለሁ እኮ፣ እጸልይላቸዋለሁ እኮ። ግን ከነሱ ማዕድ ሄጄ አልበላም። ከነሱ ጋር አብሬ እንትን አላረግም። ምንም ችግር የለውም ይለዋል አንዳንድ ጴንጤ። It's okay, they are drinking, I'm not drinking. You will drink tomorrow. I'm telling you the truth. Why are you still there? እየቀና እንደዚህ እያየ እያማረ መጠጣት ነበር። አንዴ ኢየሱስ ነኝ ብለሃል። ወይኔ እንዲህ ብለህ ሶዳውን ታነሳዋለህ። ማንሳት ነበር። ከዛ አይ ውሃ ፈልጌ ነው፣ ውሃ ፈልጌ። ምን ትሰራለህ? እስኪ በኢየሱስ this is deliverance breakthrough ማለት ይሄ ነው እንዴ! ኧረ አሜን ነው ወይ? ኧረ አሜን አሜን። ኤናማሽ አሜን። የእግዚአብሔር ምስክሬ ነው። እንደዚህ አይነት life style ስትመርጡ spiritually rank ይጨምራል። ስሙኝ፣ መንፈስ ዓለም የመንፈስ ዓለም የሚያከብረው ድምፅ አለ። ሁላችንም የማያምኑም ሰዎች በኢየሱስ ስም ይላል አይልም? ይላል ወይ በኢየሱስ ስም ይላል። ስደነግጥም ወይኔ በጌታ በኢየሱስ ስም የምትል ሴት አለች፣ ሃይማኖት የሌላት። ወይም ደግሞ ጴንጤም ሆኖ ሁሉ ሰው በኢየሱስ ስም ይላል። የሁሉ ሰው በኢየሱስ ስም ግን አንድ አይነት ውጤት ሲያመጣ አይታችሁ ታውቃላችሁ? Why? Spirit realm አንተን respect የሚያደርግ በባህሪህ ነው፣ በ character ነው። የመንፈስ ዓለም ላንተ የሚታዘዘው ላንቺ የሚታዘዘው is by your character። Character ነው መናፍስት እንዲፈሩ የሚያደርገው። Character ነው መንፈስ ዓለም ላይ ያንተ in the name of Jesus ስትል weight እንዲኖረው፣ ቃልህ በኢየሱስ ስም ስትል ክብደት እንዲኖረው የሚያደርገው ማለት ነው። ቅዱሳን፣ ትክክለኛ ወንጌል ይሄ ነው። ክርስቶስን በመምሰል ማደግ። አራት ነጥብ። አሜን አሜን አሜን። እስኪ ቀኛችሁን ስጡኝ በጌታ። ኢየሱስን እየመሰልኩ ለማደግ ወስኛለሁ በሉ።
ድገሙት። ኢየሱስን እየመሰልኩ ለማደግ ወስኛል። አሜን አሜን። አዎ አያችሁ፣ አሁን identity አሁን ለምሳሌ አንድ ልጨምርላችሁ። ከዚህ በፊት ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እናንተ ምንድን ናችሁ? ቅርንጫፍ ናችሁ። አንተ የማን ነህ? የኢየሱስ ቅርንጫፍ። በጣም እኮ ነው የሚገርመው። የኢየሱስ ቅርንጫፍ። ስለዚህ ቅርንጫፍ በራሱ ሕይወት እንደሌለው እናንተም ያለኔ ምንም ልታደርጉ አትችሉም። ሰይጣን ምን ያደርጋል? በጓደኛ፣ በራስ ፍላጎት፣ በ desire ያልተፈቀደልህ ቦታ ተገንጥለህ ወጥተህ ሌላ ቦታ እንድትጣበቅ አትችልም። ቅርንጫፍ ከግንዱ ከተገነጠለ በኋላ አንድ ቀን ጠብቀው ደከም ይላል። ሁለት ቀን ጠብቀው ጠውለግ ይላል። ሶስተኛ ቀን ጠብቀው ደረቅ ይላል። እንዲህ እያለ የተኮማሰሰ ማለት ነው። የአንዳንድ ሰው ክርስትና ከጌታና ከቤቱ ሲለይ እንደዛ ነው። ከብዙ ጊዜ በኋላ ሲመለስ ታየዋለህ። ምን ነው በሰላም ነው ትለዋለህ። ሞገሳም የነበረው ሰውዬ ደና አድርጎ ጠላት፣ አዋ ጠላት ዲያብሎስ አግኝቶ ነው ያሻሃል። Oh, he's not your friend, he's not your friend። ይኸውላችሁ ስሙኝ፣ ሴጣን አያታለኝም እኔ የሚል ብዙ ጴንጤ አለ። ስሙኝ፣ አንተ ከአዳምና ከሔዋን በላይ መንፈሳዊ አይደለም። ይኸውላችሁ ሁላችን ከጽንስ ነው የጀመርነው። አዳምና ሔዋን ግን ከትልቅ ሰው ነው የጀመሩት። የመጀመሪያ በቃ ከዛ ነው የጀመሩት። አዳም ከዛ ነው የጀመረው። ሰው ብሎ እፍ ባለበት ትልቅ ሰውዬ ነው ብድግ ያለው። እውነቴን ነው የምልህ። ከዛ ነው የጀመረው። አስተኛው ሚስት ሲፈልግ እንስሶች ጋር አላገኘም። አስተኛው ከጎኑ አወጣና ሴት አድርጎ ሰራት። እፍ አለባት። እሷም ሲነሳ ከእንቅልፉ እሱን የምታክል ሴትዮ ጎርደድ ጎርደድ እያለ እችኛዋን ነዋል። አያቸው፣ እግዚአብሔር ከትልቅ ያስጀመረው እነሱን ነው። እነሱንስ እንደዚህ face to face እኮ ነው ያወራቸው። እንደዚህ face to face እንደዚህ እንዳትበላ፣ እንደዚህ በበላ ጊዜ እንዲህ ትሆናለህ ምናምን ብሎ ከነገረው በኋላ ለአዳም በደንብ መመሪያ ሰጥቶት ማለት ነው። ሁሌ እየመጣ አብሮት koinonia fellowship አላቸው። አዳም በዛ ጊዜ ሽጉጥ የለም። በዛ ጊዜ በሽጉጥ አለም በሚሳኤል ብትመታው አይሞትም። Immortal man ሆኖ ነው የተፈጠረው። የማይሞት ሆኖ ነው የተፈጠረው። ምንም አይነት ሁኔታ አይገለውም። እንዳይሞት አድርጎ ነው እግዚአብሔር ፈጥሮት የነበረው። ይሄንም በበላ ጊዜ ግን ሞትን ትሞታለህ። አያችሁ፣ conditional ነበረ። ማን አበላው ያችን የሞት ፍሬ ብትሉ ሰይጣን መጣ። ሰይጣን እንደዛ አይነት ከእግዚአብሔር ጋር ቅርበት የነበረውን ሰው መጥቶ ማታለል ከቻለ እኔ እናንተንማ ምንም ሳይለፋ ያታለናል ካልተጠነቀቅን። Yeah፣ እኔ ምንም ችግር የለውም አልወድቅም ይሉኛል አንዳንድ ልጆች። ተው፣ it's okay prophet፣ እኔ just friend ኦቼ ናቸው፣ I just wanna hang out ይላሉ። Come and hang out with me. It's okay, mean they have been with them. ከዛስ በሳምንቱ በደንብ ፀሐይ የመታው አሪቲ ጤና አዳም አይታችኋል ሆነው ይመጣሉ ጥውልቅ ብለው ሲያሳዝኑ። እኔ ደግሞ ወዳቸዋለሁ። Hug አርጌ ከእንደገና መክሬ አልታለልም አትበል። እባቡ ሔዋንን ለምን አታለላት ብትሉ ከእባቡ ጋር እሰጣ ገባ እሰጣ ገባ እንዲህ ስትል እንዲህ ሲላት እንዲህ ስትል እውነት ነው እንዴ አይደለም እንዴ? እሷ ማድረግ የነበረባት አንተ ክፉ፣ አዎ ስልጣን አላት እኮ፣ ሁለተኛ ኤደን ገነት እንዳትገባ ብላ ማባረር ትችል ነበር። ግን ስታወራ ስታወራ wow ይገርማል ምናምን አለች። ፍሬውን wow አየችው ለጥበብ ጥሩ ነው ብላ ይኸውላችሁ ከዛ ቀን ጀምሮ እስከ ዛሬ እየተሰቃየ ነው በሷ ምክንያት። ኢየሱስ መጥቶ ባይገላግለን አሁንም የኢየሱስ ከሆንም በኋላ እሱ መች አረፈ? አይደለም እንዴ? አዎ እንደሚያገሳ አንበሳ ይላል ደግሞ በአዲስ ኪዳን የሚውጠውን ፈልጎ ይዞራችኋል። አይተውም እኮ እሱ። ጮክ በሉና በኢየሱስ ስም በሉ፣ ስራው ይፍረስ። አሜን አሜን። ከ identity crisis የሚወጣው አንድ አማኝ ማንነቱ ሲገባው ነው። ይኸውላችሁ ዛሬ እቺን ነገር ልንገራችሁ ከመጨረሴ በፊት። አንድ አማኝ በጣም ማወቅ ያለበት ምን እንደሆነ ታውቃላችሁ? መወደዱን ነው። መወደዱን። እግዚአብሔር ግጥም አድርጎ ይወደኛል። ኦ ማጋዲባስ አረ አሜን ነው ወይ? የፈለገ አይነት ድካም ውስጥ ሁን፣ እግዚአብሔር ይወዳል። ግን በድካም እቀጥል ይላል አይልም። አምጥቶ አንስቶ እጥብ አድርጎ በኃይል ይሞላህና የድካም ጌታ ያደርግሃል። አረ ኢየሱስ ያድናል። አሜን ነው ወይ? እግዚአብሔር ይወድሃል። ይኸውላችሁ አንድ ነገር ልንገራችሁ። እኔ የሆነ እንደ በጣም ለምወደው ሰው አንድን ነገር እየመከርኩት ነበር እና ስለ ሙሴ ታሪክ ነው እያወራን ነበር እና እያወራን እየተጫወትን ስለ እግዚአብሔር ቃል ስለ ሙሴ ታሪክ ነው። ዕብራውያን ምዕራፍ 11 ላይ ስለ ሙሴ ምን ይላል መሰላችሁ? ያው ሙሴን ታውቃላችሁ። ሙሴ ግብፅን የተወለደው ግብፅ በውሃ ላይ ከተጣለ በኋላ የፈርዖን ልጅ አነሳችው፣ ልጅ አርጋ ወሰደችው፣ እዛ አደገ። በቃ የነገ ፈርዖን ነው፣ የፈርዖን ልጅ ነው። ልጅ ስለሌላት ወንድ ልጇ መንገስ ይችላል፣ እሷ ሴት ስለሆነች። ገባችሁ አይደል? ስለዚህ ተራውን የሚጠብቀው በቃ ተራውን ነው የሚጠብቀው ለንግስና ማለት ነው። እዛ አደገ፣ የግብፅን ጥበብ ተማረ ምና ግን መጽሐፍ ሲናገር ዕብራውያን 11 ላይ ሙሴ በኃጢአት ከሚገኝ ደስታ ከክርስቶስ ጋር መከራን መቀበል መረጠ። ከክርስቶስ ጋር ስለ ክርስቶስ ብሎ። How did he know about Jesus? Can you see the revelation he get? በዛ ዘመን እዛ ቤት ሆኖ ከዛ ገባው፣ እኔ የክርስቶስ ነኝ አለ። ዕብራውያን 11 አንብቡት። ሙሴ ክርስቶስ የተገለጠለት የፈርዖን ልጅ እየተባለ የልጅ ልጅ ተብሎ palace ውስጥ እየኖረ ነው፣ ቤተ መንግስት ውስጥ እየኖረ። ከዛስ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አልፈልግም ከዚህ ንግስ ይሄ ንግስ። የሚገርመው ነገር ምን እንደሚል ታውቃላችሁ? ዕብራውያን 11 በኃጢአት ከሚገኝ ደስታ ይልቅ ይላል። What? በኃጢአት ከሚገኝ ደስታ ይልቅ እንዴ! የግብፅ ንጉስ መሆን ኃጢአት ነው። ምንም አላረገም እኮ ሰውየው፣ እዛው ነው የተወለደው። ለካ የግብፅ ንጉስ ቢሆን በኃጢአት የሚገኝ ደስታ ማለት ነው። My goodness። ስለዚህ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ዋ ከዛስ ተነስቶ ጠፋ። ተነስቶ ጠፋ። አንዱን ግብፃዊ ገደለ፣ ያንኛውን ሲል የራሳ ተነስቶ ጠፋ፣ ጫካ ገባ። What? የሚገርማችሁ ሄዶ አባቱን ይቅርታ ቢል፣ ፈርዖንን ይቅርታ ቢል፣ እሱ እኮ እዛ ያደገ ነው። ምህረት አያደርጉለትም ብላችሁ ግጥም አድርገው ያደርጉለታል። ግን እግዚአብሔር ራሱ በቃ ምህረት እንዲያደርጉለት አልፈቀደም። ለምን? ያሰበለት ነገር። ሙሴ ጠፍቶ ሲሄድ፣ በደንብ ስሙኝ በጌታ፣ ሙሴ ጠፍቶ ሲሄድ ነገ ተቀብቼ ነብይ ሆኜ እመጣለሁ ብሎ አይደለም። Oh my goodness። ነገ ተቀብቼ በእሳት ተገልጦልኝ ምናምን እንደዚህ ሆኜ እመጣለሁ ብሎ አይደለም። እግዚአብሔርን ስለሚወድ ነው። ይሄ ኃጢአት ይቅርብኝ፣ በምድረ በዳ ብሞት ይሻለኛል ብሎ ሄደ። ይኸው ኢየሱስ ይሻለኛል ብለሽ ስትወስኚ እግዚአብሔር ያላሰብሽውን ክብር ይሰጥሻል። Plus minus calculate አታርጉ፣ times ምናምን አታርጉ። እኔ ነገ ነብይ እሆናለሁ ብሎ እኮ አላሰበም። ሄደ ምድረ በዳ ላይ ዮቶር ቤት ገባ፣ እረኛ ሆኖ ተቀጠረ፣ ልጁን አገባ። ዝም ብሎ እዛ ይኖራል። በቃ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት እግዚአብሔር የለም ዝም። አንድ ቀን እሳት ተገለጠለት። ከዛ በኋላ እዛ ንግስና ትተህ መጥተሃል አይደለ? You deserve power አለው አይደል? ለእኔ ብለህ ተውክ አይደለ? ለእግዚአብሔር ብለህ የተውከው ነገር ሕያው አምላኬ እግዚአብሔር ምስክሬ ነው። እሷ እንደዛ ካልሆነ ይሄ ቃል ውሸት ነው ማለት ነው። ለእግዚአብሔር ብለህ፣ ለጌታ ብለህ፣ ዓለማዊነት ለጌታ ብለህ፣ ለጌታ ብለህ ከ identity ጋር አብሮ አይሄድም። ትጋጫላችሁ፣ ሰላም አይኖርህም። የትኛውም ጴንጤ ኃጢአት አድርጎ ደስ አይለውም። አይደለም ጴንጤ፣ ዓለማዊ ራሱ ክፉ ነገር አድርጎ ይጸጸታል። ኢየሱስ መጣ፣ በእሳት ተገለጠለት። አንተ የግብፅ ንጉሥ ነበረ destiny ህ፣ ግን ያንን ለእኔ ብለህ ትተሃል። አሁን የምሸኝህ አለው የፈርዖን አምላክ አድርጌ እሸኝሃለሁ አለ። አየህ፣ አየህ አይደለ? ሲመለስ ምን ሆኖ ነው ሄደው? ፈርዖን ሆኖ አይደለም ሄደው፣ የፈርዖን ጌታ ሆኖ ነው ሄደው። ኢየሱስ ያድናል። እስኪ ንገሩኝ፣ እስኪ ግለጡልኝ ቅዱሳን፣ አንድ ሰው በዓለም ላይ ሀያል የነበረ አገር ንጉስ ጋር ሄዶ ብቻውን ከአሮን ጋር ሄዶ ህዝቤን ልቀቅ ይላል። እንዴትስ እዛ ገባ? Palace ገባ? እኔ ግራ እኮ ነው የሚገባ። እንዴትስ? እሺ፣ ከዛ በኋላ ይገዳደረዋል ደግሞ። ለምንድን ነው? ማን ነው እሱ? እሱ የእስራኤል አምላክ። ባትለቅ ግን እግዚአብሔር ይቆጣል። አረ አለቅም፣ ሂድ ከዚህ። ከዛ ደግሞ በአገሩ እንዲኖር ፈቅዶለታል። ወይ አይገለውም፣ ወይ አያስረውም፣ ወይ ምን አያደርገውም። አየህ፣ ለእግዚአብሔር ብለህ እምቢ ያልከው ነገር አንተ ጋር attract እያደረገ ያለው ክብር አለ። ወደ አንተ እየጎተተ ያለው ክብር አለ። ወደ አንተ እየጠራው ያለው blessing አለ። አሜን ነው ወይ? እስኪ ኑሮዬ ለኢየሱስ ብቻ ነው በሉ። ኢየሱስ እኖርልሃለሁ በሉ። የሚገርም እኮ ነው። ሙሴ እምቢ አለ። እምቢ፣ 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 እምቢ። ለምን? ስለ ክርስቶስ። አንተ ምን አይነት አይን ነው ያለው? ሙሴ በእምነት እኮ ነው የሚለው። በእምነት ስለ ክርስቶስ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። አየህ፣ ለምን? Identity ው match አላደረገለት። ውስጡን ይኮሰኩሷል። የቤተ መንግስት ምግብ አልመቻለው፣ ዙፋኑ አልመቻለው፣ ያ ምቹ አልጋ መኝታ ቤት አልመቻለው። ሁልጊዜ ውስጡ የሚጮህ ነገር አለ። እኔ ይሄ ህዝብ እኛ እዚህ አይደለን፣ we don't belong here። እናቴ የነገረችኝ ነገር አለ። ሌዋዊ ናቸዋ። ሌዋዊ ታሪኩን የሚያውቅ ነው። ቤተሰብ የነገረኝ ነገር አለ። እኛ የአብርሃም ዘር ነን። እዚህ ዝም ብለን ስንገባ ራሱ ራብ ሆኖ በድርቅ ነው የገባነው። ታሪክ ያውቃል። No፣ መውጣት አለብን። No፣ እንደዚህ እንደዚህ ውስጡ ይራገጣል፣ ውስጡ ይራገጣል። ሊመቸው አልቻለም። ዓለማዊ ጋር አብረን እየዋልን፣ የማይሆን ነገር ጋር እየዋልን ውስጣችን ከተመቸው born again ከእንደገና ነው ማድረግ ያለብን። By the way፣ ውስጥ እንደዚህ መራገፍ አለበት። አብሮት አልሄደም። Identity ው match አላረገም። ይኸውላችሁ፣ አንደኛ አንድ አማኝ መጀመሪያ identity crisis ውስጥ እንዳይገባ፣ የማንነት ቀውስ እንዳይኖርበት፣ ቆይ እኔ እግዚአብሔር ለምንድን ነው ዝም የሚለኝ ግን የሚል ጴንጤ ማት አለ። እኔ ግን እግዚአብሔር ለምንድን ነው የተወኝ ግን የሚል ማት ጴንጤ አለ። እኔ ግን በቃ እለምናለሁ፣ ጸልያለሁ፣ ጾማለሁ፣ ግን እግዚአብሔር ሊሰማኝ አልቻለም የሚል ሰው አለ። እንደዛ አይባልም። እስኪ ጮክ በሉና ነውር ነው በሉ። እንዴ እግዚአብሔር እንዴት ነው? ግን በዙፋን ላይ ነህ። አዎ ነው። ከዙፋኑ ማን ያወርደዋል? አሜን ነው ወይ? ይሄንን አይነት ነገር ከአፋችን እንዳይወጣ፣ እሱ ብቻ አይደለም፣ እንዳናስበው ሀሳቡ ራሱ ሲመጣ ወዲያውኑ instantly ይሄ የሰይጣን ሀሳብ ነው ብለህ በኢየሱስ ስም ብለህ kick out እንድታደርገው you need to understand how much you are loved by God። አቤት አቤት፣ ፍቅር የገባው አማኝ፣ ፍቅሩ የገባው ጴንጤ ወይ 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 ወይ፣ በቃ እንደ ጳውሎስ ነው የሚሆነው። ከክርስቶስ ፍቅር ማን ይለየን? ረሃብ ነው፣ ስደት ነው፣ ማጣት ነው፣ ማግኘት ነው፣ ጦም ነው፣ ምንድን ነው፣ መታሰር ነው፣ ያለው ነው፣ የነበረው ነው፣ የሚመጣው ነው፣ ልዩ ፍጥረት ነው። ማንም ከክርስቶስ ፍቅር እንዳይለየን ይላል። ተረድቻለሁ። ፍቅሩ ስለገባው ነው። Mic ወዶ እኮ አይደለም እሱ፣ አገልግሎት ብቻ ብሎ እኮ አይደለም። He love God for himself። አሜን አሜን። Yes። ቃል ላንብብላችሁ። በጣም የታወቀ ቃል፣ ዮሐንስ ወንጌል ምዕራፍ 3 የእግዚአብሔር ልጆች፣ አንደኛ ዮሐንስ ምዕራፍ 3፣ ይቅርታ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 1፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እስኪ አያለው በሉ። እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። Okay ነው፣ ስሙኝ። ዓለም እግዚአብሔርን አላወቀውም ማለት ምን ማለት ነው? ፍቅሩን አላወቀም ማለት ነው። ምክንያቱም እግዚአብሔር ራሱ ፍቅር ነው። ዓለም እግዚአብሔርን ያላወቀው ምንድን ነው? ፍቅሩን ስላልገባው ነው። እኛንም አይረዱንም። ምንድን ነው እሱ አበዛሽው? ሁልጊዜ church church ነው የምትይው፣ ጸሎት ጸሎት ነው የምትይው፣ ዝም ብለሽ መጽሐፍ ቅዱስ መጽሐፍ ቅዱስ ነው ምንድን ነው ምናምን የምትባሉ ከሆነ እንዴት ነው የሚረዷችሁ? ፍቅሩ አልገባቸውማ። አንተ እኮ እንደዛ የሚያደርግህ እኮ ወደህ አይደለም እኮ፣ ፍቅር እኮ ገብቶ ነው። እግዚአብሔር እንደወደደ ስለበራልህ እኮ ነው። አሜን ናችሁ ወይ? ስለዚህ ዓለማውያን ይረዱኛል ብላችሁ አትጨነቁ።
ወይም ደግሞ lukewarm ክርስቲያን፣ የበረዱ ክርስቲያኖች። አሜን ነው። አዎ፣ እንደዛ ሳይረዷችሁ ሲቀሩ አካበድክ አንተ አካባጭ ጴንጤ ሲሏችሁ እስኪ አካብዳለሁ በሉ። እስኪ አክራሪ ጴንጤ ነኝ በሉ። አሜን። ምን ችግር አለው? እግዚአብሔርን ክርር አድርገህ ብትይዝ ጥሩ እኮ ነው። አይደለም እንዴ? ስለዚህ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። በእንግሊዝኛ "He bestowed his love upon us" ነው የሚለው። ምን ማለት ነው ታውቃላችሁ? Ordination ታውቃላችሁ? Ordination አንድ ሰው ሲሾም ታውቃላችሁ? ሲሾም አሁን ጀነራል ሲሾም እዚህ ላይ rank አለው። ወይም ደግሞ የአንድ የተመረቀ ተመራቂ ልዩ ልብስ ለብሶ ኮፍያ አድርጎ የመመረቂያውን እንትኑን ይዞ ምናምን እንደተመረቀ ልክ እንደዛ ፍቅሩ እንደዛ bestow አድርጎብን ordain በፍቅሩ ሹሞናል ማለት ነው። እንዴት ያለውን ፍቅር እንዳሳየን የሚለው ቃል ማለት ነው። እንዲህ አሳይቶ ብልጭ ድርግም ሳይሆን already በፍቅሩ ነው የተሾምከው የጸናኸው። እንደዛ አይነት ፍቅር ነው በአንተ ላይ የፈሰሰው። እንዳልተወደደ መሰማት የለበትም። Never። እሺ ቆይ፣ አማኝ ጸልዮ በጥርጣሬ የሚጸልየው ለምን መሰላችሁ? ምክንያቱም ፍቅር ስላልገባው። እግዚአብሔር እንደሚወድ አባባ እምን ካረግ ከገባ በ confidence ነው፣ በእምነት ነው የምጸልየው። አሜን ነው። ኢየሱስ እኮ ለዛ ነው አባታችሁ ከእናንተ መሃል ማን ነው ዳቦ ቢል ድንጋይ፣ አሳ ቢል እባብ፣ እንቁላል ቢል ጊንጥ የሚሰጥ ማን ነው? የሰማይ አባታችሁ ከዚህ በላይ አብልጦ እናንተ ክፉዎች ሆናችሁ ይህን ማድረግ ካወቃችሁ የሰማይ አባታችሁ አብልጦ መንፈስ ቅዱስን አይሰጣችሁም ወይ ነው የሚለው። አየህ፣ መንፈስ ቅዱስ ነው የሚሰጥ። አንተ ጋር ያለው መንፈስ ቅዱስ ዳቦ ያመጣልሃል፣ አሳ ያመጣልሃል፣ እንቁላል ያመጣልሃል፣ በረከት ያመጣልሃል። Because you are friend with Holy Ghost, with one He actually lives inside of you. You are no more you according to God. በአዲስ ኪዳን ትክክለኛ የተጠራንበት ጥሪ ምንድነው ታውቃላችሁ? እኔና እናንተ ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል የሚለው level ላይ እንድንደርስ ነው። አሜን ናችሁ? መወደድን መረዳት ትልቅ ከባድ deliverance ነው። እንዲህ ሌላ ነገር ይሰማሃል ፍቅሩ ሳይገባ። Greatest breakthrough, greatest breakthrough identity መረዳት ምን ያህል እንደተወደደ። አሁን ለምሳሌ መንፈስ ቅዱስ ለአዲስ ኪዳን አማኝ ምንድን ነው የሚሰራው? ለአዲስ ኪዳን አማኝ መንፈስ ቅዱስ ምንድን ነው የሚሰራው? በደንብ ስሙኝ። ዮሐንስ 16 13 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እስኪ ወደ እውነት ሁሉ ይመራኛል በሉ። ወደ ምን ይመራኛል? እስኪ መንፈስ ቅዱስ በሉ። ወደ እውነት ብቻ ነው የሚመራኝ በሉ። እውነት ማን ነው? ኢየሱስ ነው። እኔ እውነት፣ ሕይወት፣ መንገድ ነኝ አለ። ስለዚህ መንፈስ ቅዱስ ይሄ ከሆነ ኢየሱስ ራሱን ከገለጠበት ስም አንዱ እውነት። መንፈስ ቅዱስ ወደ እውነት ብቻ ነው የሚመራ። እሺ እንዴት ነው የሚመራ? እውነት ማን ነው? እውነት ኢየሱስ ነው። ኢየሱስ ማን ነው? ኢየሱስ ቃሉ ነው። ወደ እውነት ሁሉ ይመራችኋል ማለት የእግዚአብሔርን ቃል እንድትሰሙ ብቻ ሳይሆን እንድታደርጉ ይረዳችኋል ማለት ነው። ኢየሱስ ጌታ ነው። የአዲስ ኪዳን አማኝ መንፈስ ቅዱስ ስራው ምንድን ነው? ጠዋትና ማታ ጅስ እያልክ አጋንንት ማባረሪያ አይደለም። መንፈስ ቅዱስ እግዜር ነው። አሜን ነው ወይ? እሱ እግዚአብሔር ነው፣ person ነው። ስለዚህ ወደ እውነት ይመራል። He the driver of your life. He the pilot of your life. የህይወት መሪ ነው። አሜን ነው ወይ? ኢየሱስ ያድናል። አሜን። ወደ እውነት ሁሉ ይመራቸዋል ይልና የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለው ወስዶ ይነግራችኋል ይላል። ይኸው ይህንን ቃል ይነግራችኋል። መንፈስ ቅዱስ የእግዚአብሔርን ቃል እያስታወሰ እየነገረ ይመራል። እሺ ቅድም ነግሬያችኋለሁ። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍርም። መንፈስ ቅዱስ መጀመሪያ በአንድ አማኝ ላይ የሚያደርገው ነገር ምንድን ነው ብላችሁ ብትነግሩኝ ብትጠይቁኝ የአብን ፍቅር ነው የሚያስረዳው። መንፈስ ቅዱስ አንድን አማኝ አጋንንት ከማስወጣት አያስጀምረውም። መንፈስ ቅዱስ አንድን አማኝ ከአገልጋይነት አያስጀምረውም።
ማንንም ሰው ያመነም በሙሉ ምን ያህል እግዚአብሔር እንደወደደው እንዲረዳ ይረዳዋል። ከሰማችሁት ያሳስባችኋል። የተማርከውን ነው የሚያስታውስ እንጂ በራሱ ቁጭ ብሎ አይማርልህም መንፈስ ቅዱስ። ሁሉን ቻይ እግዚአብሔር፣ ሁሉን ቻይ አምላክ ነው መንፈስ ቅዱስ። He is almighty God አይደለ እንዴ? ውስጣችን ይኖራል አይደለ? ግን church አይመጣልንም። Church የምትሄደው አንተ ነህ። አንተ ስትሄድ እሺ ይላል። Look humble ነቱ። መጽሐፍ ቅዱስ ገልጦ አያነብልህም። ሁሉን ቻይ እግዚአብሔር ግን ውስጥ አለ። አንተ ገልጠህ ስታነብ ያስረዳሃል። ተንበርክኮ አይጸልይልህም። ሁሉን ቻይ እግዚአብሔር ነው። ማስገደድ አይፈልግም። ተንበርክከህ ስትጸልይ ግን መንፈስ ድካማችንን ያግዛል። እሱ በእኛ ውስጥ በማይነገር መቃተት ይቃትታል፣ ይማልዳል። መቼ? አንተ ፈቃደኛ ስትሆን። Holy Spirit በጣም ነው respect የሚያደርገን፣ በጣም ነው የሚያከብርህ። በጣም gentle አምላክ ነው። ሁሉን ቻይ እግዚአብሔር ሆኖ ግን force አያደርግም። አይ እምቢኝ ዛሬ ሄጄ ካልጠጣው ካልክ አይ አትጠጣ ልጄ አይልህም። ይወቅስሃል። ትክክል አይደለም ይልሃል። ሄደህ ስትጠጣ እግዜር መራኝ እንዳትል አደራ። እግዜር መራኝ፣ እግዜር የለም እዛ ጋር። አሜን ናችሁ? አዎ። መንፈስ ቅዱስ ወደ እውነት ሁሉ ይመራል ማለት እንደ እግዚአብሔር የመጀመሪያው የመንፈስ ቅዱስ ስራ ማንነትን የተወደድክ፣ መወደዱ የገባው አማኝ አይፈራም። By the way ለምን? ፍቅር፣ ፍጹም ፍቅር ፍርሃትን ምን ያደርጋል? አውጥቶ ይጥላል ይላል። በፍቅር ፍርሃት የለም። ጮክ በሉና በጣም ተወድጃለሁ በሉ። አረ አሜን ነው ወይ? አሜን። በጣም ተወደሻል። መወደድን ማወቅ ጥቅሙ በጣም ከምንም በላይ ነው። እግዚአብሔር ምን ያህል እንደወደደን መረዳት ከምንም በላይ ጥቅም አለው። እንዴ እግዚአብሔር እንደዚህ የወደደኝ እኔንማ እንደዚህ አሳልፎ አይሰጠኝም። አየህ፣ ፍርሃት የለም። መወደዱ የገባው አማኝ ሁለተኛ ምንድን ነው? አማኝ ነው። ያምናል። ሲጸልይ ያምናል። አባቱ ጋር ሲቀርብ ያምናል። እምን ያደርጋል። You will not struggle to believe God when you understand that how much you are loved. አሜን አሜን። ሌላስ? ፍቅሩ የተረዳ፣ መወደዱ የገባው፣ መወደዱ ደግሞ እየገባው እየጨመረ የሚሄድ ሰው መንፈሳዊ ኃይልን exercise ያደርጋል። Spiritual power። ኤፌሶን ምዕራፍ 3 ላይ አንድ ቃል ላሳያችሁ። ኤፌሶን 3 ላይ አላችሁ ከኔ ጋር? እሺ፣ ሶስተኛው ምዕራፍ ኤፌሶን እናንብብ አብረን፣ እናንብብ አብረን። ኢየሱስ ያድናል። አሜን። ምዕራፍ 3 ቁጥር 18፣ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ነው። እስከ እግዚአብሔር ፍጹም ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስ ፍቅር ታውቁ ዘንድ ነው። ምን ይሆናል ከዛ በኋላ? ከዛ እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን። አየህ፣ እስኪ በእኔ ውስጥ የሚሰራው ኃይል መጠን በሉ። አልሰማችሁም? ድገሙ። ሶስተኛ፣ በአንተ ውስጥ የሚሰራው ኃይል መጠን የቱ ጋ ነው ጌጁ መጠኑ ያለው ብትል የክርስቶስ ፍቅርን መወደድን በመረዳት ውስጥ ነው ያለው። አላችሁ ከኔ ጋር? ከዛስ ከምንለምነው ወይም ከምናስበው በላይ አብልጦ ሊያደርግ ለሚቻለው ይላል። አየህ፣ መወደድ ሲገባ እግዚአብሔር ጋር ሄጄ ለምኜ አይ አይለኝም ብለህ ታምናለህ። ፊትህ አያፍርም። ሰማችሁ? ሰው የሆነ ቦታ ሄደህ የሆነ ነገር ፈልገህ የሆነ ነገር ጠይቀህ ፊትህ ሊያፍር ይችላል። ስንት ጊዜ ሰውን በቃ እከሌ ይደርስልኛል ብለን አፍረናል። እግዚአብሔር ጋር ሄደህ ግን ፊትህ አያፍርም። መቼ? እሱ ወዳጅህ እንደሆነ ሲገባ የክርስቶስ ፍቅር ጥልቀቱ፣ ስፋቱ፣ ከፍታው፣ ርዝመቱ ከመታወቅ በላይ የሆነ፣ እኔ እስኪ ከመታወቅ በላይ ተወድጃለሁ በሉ። የተወደድክበትን መወደድ አንተ ራሱ አውቀህ መጨረስ አትችልም። የሚገርም እኮ ነው። ስለዚህ በእኛ የሚሰራው ኃይል መጠን ይላል።
ይሄ ኢየሱስ ምን ያህል እንደወደደን፣ የክርስቶስ ፍቅር ለኔ ያለው፣ ለኔ personal individual ምን ያህል እንደሆነ እየተረዳው ሲሄድ፣ መወደዴ ሲገባኝ በእኔ የሚሰራው ኃይል መጠን እየጨመረ ይሄዳል። ከዛ ከምለምነው ከማስበው አብልጦ ይሰራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም አይደል? እምነት ደግሞ እንዴት የማይወድህን ሰው እንዴት ታምናለህ? መንገደኛ ዝም ብለህ ሄደህ "Please ይችን አድርስልኝ ቤት" ብለህ 1 ሚሊዮን ዶላር ትሰጠዋለህ? ያው ሳቀ እኮ። አሜን ናችሁ። ግን የምታውቀውን ሰው ሁሉ አታምንም። የምታምነው ሰው አለ። ልክ ነኝ አይደል? አዎ። ከእግዚአብሔር ጋር ስትጠጋጋ፣ ፍቅሩ እየገባ ስትሄድ፣ ያህል እንደተወደድክ ሲገባ you believe him, believe him, believe him። አሜን። ከዛስ ያለ እምነት ደስ ማሰኘት አይቻልም የሚለው ውስጥ አንተ የለህበትም። ስለምታምን ሁሌ ደስተኛ ነህ። እግዚአብሔር በአንተ ደስ ይለዋል። ልጄ በእኔ ያምናል ብሎ። ይሄ እምነት develop ማድረግ ከፈለጋችሁ መወደዳችሁ ይግባችሁ በጌታ በጌታ። አሜን አሜን። Yeah፣ ሌላ ነገር ደግሞ ምነግራችሁ ነገር አለ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍቅር ቅጣት አለው፣ ፍርሃት ቅጣት አለውና፣ ይቅርታ፣ የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ወይ ጉድ፣ ወይ ጉድ! ምንድን ነው? ይኸውልህ መጽሐፍ ቅዱስ እንግዲህ አይዋሽ። የሚፈራ ሰው ፍቅሩ ፍጹም አይደለም። ስንቶቻችንን እየዘመረን እንባችን እንደዚህ በአምስት ቦታ እንደ አባይ፣ እንደ አዲሱ ግድብ እንደዚህ የሚፈሰው? እንዲህ በፈሰሰ አይደለም። እሱ ጥሩ ነው፣ እሱ ጥሩ ነው። ግን ፍርሃት ከኛ ውስጥ ተነቅሎ እንዲጠፋ እግዚአብሔር ምን ያህል እንደወደደን ልንረዳ ይገባል። አየህ፣ በጣም ወሳኝ ነገር ነው። በጣም you are loved። ካሰብሽው ከምታስቢው በላይ፣ ከምታስበው በላይ፣ ካሰብከው ካሰብሽው በላይ እግዚአብሔር አምላክ ይወድሻል። የትኛውም ሰይጣን፣ የትኛውም ሁኔታ፣ የምታልፉበት የትኛውም ችግር፣ የትኛውም ወጀብና ማዕበል እንዲሰብካችሁ፣ አትወደጅም እንዲልሽ አትፍቀጂ፣ አትፍቀጂ፣ አትፍቀጂ። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን ባለት ላይ የሰራ አለ ኢየሱስ። Unshakable። ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስ ነፈሰ፣ ቤቱን መታው። በአለት ላይ ስለተመሰረተ አልወደቀም ይላል። በአለት ላይ የተመሰረተ አማኝ ማን ነው ብትሉኝ፣ መወደዱ የገባው አማኝ ነው። ያዕቆብ ሲጽፍ ምንድን ነው ያለው? እግዚአብሔር አለ፣ አዎ ጥሩ አምነሃል አለ። ሰይጣንም ያምናል አለ። እግዚአብሔር አለማ demon ም ያምናል። እንደውም ይላል ይንቀጠቀጣሉ ይላል። እንደውም አንተ አትንቀጠቀጥም እያለ ነው ጴንጤዎቹ። እንደውም አጋንንቶች ይንቀጠቀጣሉ እግዚአብሔር አለ ብለው። ስለዚህም እንደሚል ታውቃለህ፣ እግዚአብሔር አለ፣ ዛፍ ያውቃል፣ ከዋክብት ያውቃሉ፣ ውሃ ያውቃል። እሱ ኑ ብሏቸው ነው የመጡት። ጥፉ ሲላቸው ይጠፋሉ። እግዜር እንዳለ ማወቅ አይደለም ዋናው፣ እግዜር ምን ያህል እንደወደደ እወቅ። ለምን ለዛፍ አልሞተም፣ ለውሃ አልሞተም፣ ለሰይጣን አልሞተም፣ ለከዋክብት ለፀሐይ አልሞተም። የሞተው ለአንተ ነው። አንተን ወዶህ ነው። ስለዚህ የመወደድ ልክ ይግባ። የዛን ጊዜ ኃይለኛ ሰው ትሆናለህ። Identity crisis፣ ወይኔ እግዚአብሔር እኔ እንደዚህ። አሁን ትልቁ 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 ችግር ልንገራችሁ፣ ሰው ይወደኛል ወይስ አይወደኝም የሚል ፍትጊያ ነው አይደል? ሰው ይወደኛል አይወደኝ፣ ራስን ለመወደድ በሰው ፊት approve ለማድረግ መገለባበጥ። ይሄ ዘመን እኮ እንደዛ ነው። ሚዲያው በሙሉ እንደዛ እኮ ነው። Follow, like, follow, like, share, follow, like, share፣ ውደዱኝ ውደዱኝ፣ ሁሉም ነው ውደዱኝ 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 ውደዱኝ። እህቶቻችንም ቆንጆ ሆነው ይወጡና እንደዚህ ይላሉ ፌስቡክ ላይ። ያ የሚመጣን ወንድሜ በሙሉ follow, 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 follow። ለምን? ሁሉም attention ፈላጊ አይደለ? ግን if you follow Jesus፣ አቤት አቤት አቤት፣ disappoint አያደርግም። መጨረሻ ያማረ ነው። በምድር ላይ ኃይል ይገለጣል። እሱ ብቻ አይደለም፣ ሰው ሁሉ follow ያደርግሃል አንተን። አንተ follow አታርጉኝ ብትል ኢየሱስ አሁን ምንም ሳይናገር እኮ ነው የሆነ ቦታ ይቀመጥ ኢየሱስ ምሳ ሊበላ የሆነ ቤት፣ አገሩ እንዳለ ተጥለቅልቋል። በሰው ያለ ማስታወቂያ የሚሰበስብ ኢየሱስ ብቻ። ኧረ አሜን ነው ወይ? አሁን ለምንድን ነው እኛ እንደዚህ ሁሉ ሰው መወደድ ይፈልጋል። ሁሉ ሰው ከዛስ እንትና ፊቷ ተቀየረ፣ እንትና ፊቱ ተቀየረ። አንተ ምንም አታርግ። ለምን ፊቱ አይቀያየር? ምን አገባ? ይቀየር። አሜን አይደለም እንዴ? Yeah, ምን ነው ምንም ካላደረክ፣ ምንም ካላደረግሽ፣ how are you? Is everything okay? Give him love. If you can solve his problem, if you can't, pray for the person. አሜን። በቃ ምንም ካላደረግ፣ ምንም የሆነ ነገር ወይኔ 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 ሁሉም ለምን society approval ፈላጊ ነን በሙሉ። Approve እንዲያደርገን ሰው፣ አዎ እሷ እሱ ምናምን እንድንባል። እንደዛ ብትጨነቅ ከኢየሱስ ጋር ላለ relationship ምድርን ሞልታት ነበር። እ እንደዛ የሆነ መዝሙር አለ። ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬን አብቅቷል፣ ልቤ ርፍ ብሏል። ጌታ ኢየሱስ ስላለ ጎኔ የማንም ፊት እንደ ቀድሞ ባይሆን ከኔ ጋር ሐሴት ከኔ ጋር ነው መሽቶ እስኪነጋ፣ ሐሴት ከኔ ጋር ነው መሽቶ እስኪነጋ። የአንተ ፊት ተቀብሎኛል፣ እጅ አቅፎኛል። ጌታ ሆይ ባንተ ደስ ይለኛል። የአንተ ፊት ተቀብሎኛል፣ እጅ አቅፎኛል። ጌታ ሆይ ባንተ ደስ ይለኛል። ነፍስ በኢየሱስ ደስ ካላልካ ቤት ስጣት፣ ለአንድ ሳምንት ደስ ይላትና ይከፋታል። መኪና ላምቦርጊኒ ስጣት፣ ለአንድ ሳምንት ደስ ይላትና ይለምደዋል። ትዳር ነው፣ ትዳር ሲመጣ ከዛ በኋላ normal ትሆናለህ፣ ወደ ጭቅጭቅም ይኬዳል። አንዳንዱ ልጅ ነው፣ ልጅ ሲመጣ ደስ ይላል። ከዛ በኋላ ልጁን መገሰጽ፣ ትምህርት ቤት ማውጣት፣ ሲጠባ መነሳት፣ ሌሊት ምናምን፣ ይኸውልህ ሁሉም ነገር ማለት ነው limit ያለው ደስታ ነው ያለው። ለምን? ፍቅሩም እንደዛው ስለሆነ ነው። አያችሁ፣ ፍቅሩ ልክ ስላለው ነው። ልክ አለው። አሁን ገንዘብ አያስፈልግም? ግጥም አድርጎ ያስፈልጋል። እኔ ገንዘብን እየጠላው እኮ አይደለም። መኪና፣ ቤት፣ ልጅ፣ ትዳር እየጠላው እኮ አይደለም። ለዛም እንዲያደርግልን እየጸለይን አይደል እንዴ? ግን ፍቅሩ ልክ አለው። እዚህ ጋር ሄዶ ያበቃል የሆነ ቦታ። የክርስቶስ ፍቅርስ ጥልቀቱ፣ ከፍታው፣ ስፋቱ፣ ርዝመቱ ከመታወቅ በላይ ልክ የሌለው ፍቅር። በዚህ ፍቅር ተወዳል። አየህ፣ ስትወደው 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 የማትጨርሰው ቢኖር ኢየሱስ ነው። አሜን አሜን አሜን። ኢየሱስ ያድናል። አሜን ነው ወይ? አዎ። ስለዚህ ይኸውልህ ጊዜ በሌላ ነገር waste ማድረግ ትተን የተወደድንበትን መወደድ understand ማድረግ ላይ፣ አሜን አሜን። አዎ፣ መወደዳችን እንዲገባን። ኢየሱስ ጌታ ነው። አሜን። Yeah, አያልቅም የኢየሱስ ፍቅር፣ ፍቅሩ ጥግ የለውም። ስለዚህ society approval፣ የሰው approval፣ ወይኔ ከሌ እስኪ ስንት ሰው ተዋችሁ በህይወታችሁ ሞታችሁ አላችሁ አይደል? አዎ። እንደዚህ ቱቱ ተባብለ የተማማልክ በሙሉ ስንት እንዴ! እግዚአብሔር ምስክሬ እኮ ነው። አሜን። አዎ፣ እግዚአብሔር እንደው በአንተ የሰራውን በአንቺ የጀመረውን ህይወትሽን ይቀጥለዋል። ሊያውም ከክብር ወደ ክብር። እስኪ አሜን በይኝ በጌታ አሜን በለኝ። ከክብር ወደ ክብር ትቀጥላለህ in Jesus name። አሜን ነው ወይ? ምን ልላችሁ ፈልጌ ነው፣ ሰው ናቁ እያልኩ አይደለም። የሰው relationship አስፈላጊ ነው። ሰው መውደድ ማክበር እና relationship ን value ማድረግ በጣም ተገቢ ነው። ግን ከኢየሱስ relationship አይበልጥም። የሚስትም የባልም የልጆችም ቢሆን ማለት ነው። ለዛ እኮ ነው ኢየሱስ እኔን ልትከተል ደቀ መዝሙር መሆን ከፈለግ እናቱን ያልጠላ፣ አባቱን ያልጠላ፣ ወንድሞቹን፣ እህቶቹን፣ ዘመዶቹን፣ ሚስቱን፣ ልጁን፣ ቀጥሎ ራሱን ያልጠላ የእኔ ደቀ መዝሙር ሊሆን አይችልም። ምን ማለት ነው? እኔን አስቀድመኝ ማለት ነው። ያው ኢየሱስ እኮ ነው እናትና አባትን አክብር ያለው። ያው ኢየሱስ እኮ ነው ባልንጀራህን እንደ ራስህ አድርገህ ውደድ ያለው። ጥላቸው ማለት ጠላት ይሁኑ ማለት አይደለም እኮ፣ እኔን አስበልጠኝ ማለት ነው። ኢየሱስ ይወደናል። ይኸውላችሁ ኢየሱስ አስበልጠኝ ቢል ያምርበታል። ዋጋ ከፍሎ ነው፣ ወዶ ነው፣ ያምርበታል። ኢየሱስ ያድናል። አሜን ነው ወይ? ኢየሱስን መውደድ ከዚህ በላይ ምን አለ? ያምርበት። ኢየሱስ ሊያውም ሲወድ እንደ እርቃኑን ተንጠልጥሎ የወደደ ሰው ማናል? እናትና አባት እኮ ለብሰው ነው የወደዱን። ኧረ አሜን ነው ወይ? እውነት ባል፣ ሚስት፣ ልጆች፣ ዘመድ፣ ጓደኛ ለብሰው ዘንጠው ሲችሉ የቻሉትን እያደረጉ ሳይችሉ ደግሞ I'm sorry እያሉ፣ እሱ ግን I'm sorry አይል፣ ሁሉን ቻይ እግዚአብሔር ነው። ኧረ ኢየሱስ ጌታ ነው። እግዚአብሔር ይወደናል። እግዚአብሔር ይወድሻል። መወደድ ይግባ። የዛን ጊዜ ከውስጥ identity crisis ጥሰህ ትወጣል። Breakthrough ነው ይሄ፣ ሰብረህ ትወጣል። አሜን ነው ወይ? ይኸውልህ እንደዚህ መወደድ የገባው ሰው፣ እኔ ክርስቲያን ውስጥ ሰይጣን ይኖራል ብዬ አላምንም። ለምንድን ነው ክርስቲያን ታዲያ deliver ሲደረግ ሰይጣን የሚወጣለት ብትሉ መወደዱ ስላልገባው ነው፣ ማንነቱ ስላልገባው ነው እንጂ እግዜር አሳልፎ ሰጥቶ አይደለም። ኢየሱስ ሰይጣንን እርገጠው እንካ ብሎ ሰጥቷል። ኢየሱስ ንጉስ ነው። የኢየሱስ መንግስት የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት ዋናው king ኡ ኢየሱስ ይባላል። በግንባሩ ላይ የነገስታት ንጉስ የጌቶች ጌታ ተብሎ ተጽፎበታል ተብሎ ተጽፏል። ኢየሱስ ለልጆቹ የሰጠው ኃላፊነት ምንድን ነው ብትሉኝ ለእኔና ለእናንተ ሰይጣንን እባቡንና ጊንጡን እንድንረግጥ በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። አንዳችን እንዳይጎዳችሁ እነሆ ብሎናል። አሜን ነው ወይ? አሁን ሰይጣንን የመርገጥ ስራ የኢየሱስ ሳይሆን የአማኝ ስራ ነው። በኢየሱስ ስም እያልክ መርገጥ አለብህ። አሜን ነው ወይ? እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራቸዋል ይላል። ስለዚህ ጸንተህ በእምነት ተቃውሞ ተብሎ ተጽፏል። ያልተቃወምከው አጋንንት ነው attack የሚያደርግ። ያልተቃወምሽው አጋንንት ነው attack የሚያደርግ። ኢየሱስ ያን ያህል በመስቀል የወደደውን ሰው እንዴት የሰይጣን ቤት ያደርገዋል? አንተ እኮ የመንፈስ ቅዱስ ማደሪያ ነህ። እንዴት ሁለቱ አብሮ ይኖራሉ? የማይሆን ነገር ነው። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ዛሬ ሰይጣን ካለበት ከሰፈር ከነገራችሁ በኢየሱስ ስም ይውጣ። በኢየሱስ ስም ለቆ ይሂድ። አዎ አሜን ነው ወይ? ሌላ እኔ የማምነውን ስሙ ስሙኝ፣ ሚዲያ እያያችሁኝ፣ እግዚአብሔር ለማንም ሰው አያዳላም። ሐዋርያ ሁን፣ ነቢይ ሁን፣ ፓስተር ሁን፣ ወንጌላዊ ሁን፣ ዘማሪ ሁን፣ አስተማሪ ሁን፣ ሽማግሌ ሁን፣ አገልጋይ ይከበራል። እግዚአብሔር አምላክ ያከበረውን ማክበር ባህላችን ነው፣ ጨዋ ስለሆንን። ግን እግዚአብሔር በማንም ሰው ፊት አያዳላም። እግዚአብሔር ግን የሰውን sacrifice ይቆጥራል። አሜን ነው ወይ? ሐዋርያው፣ ነቢዩ፣ ፓስተሩ የሚከፍለውን ዋጋ፣ ተንበርክኮ የሚያነባውን እንባ፣ የሚጸልየውን ጸሎት፣ እግዚአብሔርን ስላገለገላችሁ፣ ህዝቡን ስላገለገላችሁ ያደረጋችሁትን ስራ አገልግሎታችሁን ይረሳ ዘንድ አመፀኛ አይደለም ብሎ ስለተጻፈ እግዚአብሔር በጸጋ ላይ ጸጋ ህዝቡን እንድንመራ፣ እንድንመግብ፣ ህዝቡን በክርስቶስ ፍቅር equip እንድናደርግ ጸጋ ይሰጠናል። ግን አንድ ነገር ልንገራችሁ፣ እግዚአብሔር ለሁሉም ጸጋ ይሰጣል። ለሁሉም ምህረት አለው። ለሁሉም መንፈስ ቅዱስን ይሞላል። ሁሉም ኃይል እንዲቀበሉ ይፈልጋል። ሁሉም በክርስቶስ ኃይል በዚች ምድር ላይ እንዲመላለሱ ፈቃዱ ነው። ሁሉም ሰው መርጦ አይደለም ኢየሱስ እንደዛ የሚያደርገው። ስለዚህ አንዳንድ አማኞች አሉ፣ ኦ እሱ እኮ ነቢይ ስለሆነ አይደለም። ነቢይ ወይ ሐዋርያ ወይ አስተማሪ ወይ ወንጌላዊ አገልጋይ የሆነን ሰው ወይ እረኛ ፓስተር የሆነን ሰው ለምን እግዚአብሔር more grace ይሰጠዋል ብትሉ ህዝቡን ለመመገብ ነዋ። ያለ ጸጋ አይሆንማ። እዚህ ጋር አሁን እንደዚህ እንዲህ ዘምሬ ለፍልፌ እችለዋለሁ እንዴ ያለ ጸጋ? ሊያውም በባዶ ሆዴ። እውነቴን ነው እኮ የምልህ፣ ጌታ ኢየሱስ ምስክሬ ነው። አሁን እኔ እንዳለ ስበላ የከረምኩ አይመስልም። እንደው ለጌታ ክብር ነው የምነግራችሁ። ምግብ ከበላው ዛሬ አራተኛ ቀኔ ነው። ውሃ ብቻ ነው የምጠጣው። ለምን ብትለኝ በቃ ጌታ ሆይ እወድሃለሁ ነው ጸሎቴ፣ ርዕሴ። ምንም ስጠኝ አይደለም። I love you፣ በቃ I love you ነው። ይብራልኝ፣ ፍቅር ይብራልኝ። I want to understand you more. I just desire to see your face። በቃ አለቀ። ዝም ብዬ ብድግ ብዬ ጾም ጸሎት አውጃለሁ በራሴ ላይ። ለምን እወድሃለሁ የሚል ጾም ጸሎት። በቃ ምንም ይሄ ነገር ተሰብሮ ተሰንጥቆ ሄድ ኢየሱስ መድረክ እዚህ መስቀል ላይ ያልሰነጣጠቀው ነገር የለም። Receive እያረክ እየሰበርክ መሄድ ነው። አሜን ነው ወይ? አሜን። ጸጋ፣ ምህረት፣ ፍቅር፣ መንፈስ፣ ኃይል አያልቅበትም። ትንሽ አይል፣ ትልቅ አይል፣ ሀብታም አይል፣ ድሃ አይል፣ የተማረ አይል፣ ያልተማረ አይል፣ ምንም የሚለየው የሚያዳላው ነገር የለም። እግዚአብሔር በማንም ፊት አያዳላም ተብሎ ተጽፏል። ስለዚህ ይኸው ኃይል የሌለሽ፣ ያልተወደድሽ፣ እንደዚህ የተረሳ ምናምን የሚመስል መወደድ ስላልገባ ነው። አልገባም። ያንን አለማወቅ ነው። ወይኔ እሱ ታድሎ ብሎ በሆነ ሰው በሆነ አገልጋይ ያለን ነገር መመኘት ጥሩ ነው፣ ጥሩ ነው። ግን የሚገርም ያው አይነት ፍቅር በአንተ ላይ ፈሶብሃል፣ ፈሶብሃል፣ ፈሶብሃል። አሁን በአገልጋዮች ላይ እንድንታበይ አይደለም የምናገር፣ እውነቱን ነው የምናገረው። እንደውም መጽሐፍ ምን ይላል? በእናንተ መካከል ቃሉን በማስተማር የሚተጉት እነሱስ እጥፍ ክብር ይገባቸዋል ይላል። አያችሁ፣ ይሄ ማለት አገልጋይ እንናቅ ማለት አይደለም። የእግዚአብሔር ቃል ሲገባ፣ መንፈስ ቅዱስ ሲመራ፣ ማንነት ሲገባ really ማለት double honor ትሰጣለህ ለአገልጋዮች፣ እጥፍ ክብር ትሰጣለህ ለአገልጋዮች። እሱም እኩል ነው እኔም እኩል ነኝ ምናምን ብለን እንደዚህ ቁመት አንለካከም። አሜን ነው። ኢየሱስ ያድናል። መወደድን መረዳት ከምንም በላይ፣ ከምንም በላይ በድል የሚያራምድ፣ በ breakthrough የሚያራምድ፣ ኃይልን ካንተ ውስጥ የሚያወጣ፣ በእግዚአብሔር መፈቀርን እንደ መረዳት ያለ ነገር የለም።